ሰላም ጤና ይስጥልን ውድ የመልእክተ ቤተሰቦች እንደምንሰነበታችሁ። ይህ የመልእክተ መረጃ ሰዓታችን ነው። እንደተለመደው አንድ መረጃ ይዘን መጥተናል። አብራችሁን ቆዩ። የዘጠናዎቹ ድምቀት ከሆኑት ድምፃውያን መካከል አንዱ ነው። ብዙ የግጥምና ዜማ ስራዎችን ለድምፃውያን አበርክቷል። የእሱን የግጥምና ዜማ ከተጫወቱት መካከልም ወንድሙ ጅራ፣ ሸዋንዳኝ ኃይሉ፣ ጌዲዮን ዳንኤል ይገኙበታል። እሱም ቢሆን በ1997 ዓ.ም ከወጣው የማቱሳላ አልበም ውስጥ በማካተት ስራዎቹን ለህዝብ አድርሷል። ይህ ድምፃዊ በተለይም ከሃይማኖት ግርማ ጋር ጥሩ ጥምረት በመፍጠር ያስደመጠን ዜማዎች የሚረሱ አይደሉም። ለምሳሌ ያህል ኦማይሬን እናስታውሳለን። በግል ደግሞ የብቻዬ፣ ከቤት ወደ እስር ቤት በተሰኙ ስራዎቹ የምናውቀው ጌታሁን ምትኩ ጌቱ ኦማሂሬ። ጌቱ ኦማሂሬ የሙዚቃ ስራዎቹን ለህዝብ ሳያቀርብ ለበርካታ ዓመታት የቆየ ቢሆንም አንለያይምና ሙሽራዬ የተሰኙ አዲስ ነጠላ ዜማዎችን በመስራት ከቅርብ ጊዜያት ወዲህ ወደ አድናቂዎቹ ተመልሷል። ታዲያ ይህ ድምፃዊ ሙሉ አልበሙን ከማሩ አለማየሁ ማርቤሎ ስቱዲዮ ጋር እየሰራና አጠናቆም ለወዳጆቹ ለማድረስ በዝግጅት ላይ ባለበት በዚህ ወቅት ድንገተኛ አደጋ አጋጥሞታል። ይህ ያጋጠመው አደጋም ታናሽ ወንድሙ ስንታየው እንደሚገልጸው ከደረጃ እንደወደቀና ከዛም ወደ ሆስፒታል ሄዶ ሕክምና እንደተደረገለት ባጋጠመውም አደጋም ከአንገቱ በላይ በጣም የተጎዳ ሲሆን ጭንቅላቱም ላይ ከፍተኛ ደም ፈሷል። የደም ስሮቹና አንዳንድ አጥንቶቹም ስብራት አጋጥሟቸዋል። ሕክምናውን የተከታተሉ ዶክተሮችም አደጋው የደረሰበት ጭንቅላቱ ላይ በመሆኑ ወደ ራሱ ለመመለስና ለማገገም የተለያዩ ደረጃዎችን የሚጠይቁና ጊዜ የሚፈልጉ በመሆናቸው ሕክምናውን ተኝቶ መከታተል እንዳለበት ገልጸዋል። መልእክተ ቲዩብም ለጌቱ ኦማሂሬ ፈጣሪ ምሕረትን እንዲሰጠው ይመኛል። ውድ የመልእክተ ቤተሰቦች ለዛሬ ይዘንላችሁ የቀረብነው መረጃ ይህንን ይመስል ነበር። ቻናላችንን like፣ share፣ subscribe በማድረግ ቤተሰባችሁን ሁኑ። መረጃውን ይዤላችሁ የቀረብኩት ሩት ሰለሞን ነበርኩኝ። በቀጣይ እስከምንገናኝ ቸር እንሰንብት።